በለገጣፎ ለገዳዲ ክፍለ ከተማ ህጋዊ ካርታ ያለው ሶማሌ መስጂድ በፍርድ ቤት እንዲፈርስ ያለ አግባብ ውሳኔ ተሰጠ። አሰላሙ አሌይኩም ወረህመቱላህ ወበረካቱ። ውድና የተከበራችሁ ውድ የሷሊያ ቤተሰቦች እንዴት ናችሁ? እንደምን ቆያችሁ? ከኔ ጋር ሁሉ ሰላም ነው አልሐምዱሊላ። ዘንድሮ እንግዲህ የምንሰማው ነገር እጅግ ጉድ ያስብላል። አንዴ መሳጅድ ላይ አዛን አትሉም እየተባለ ነው። ዛሬ ደግሞ መሳጅዱን እናፈርሳለን የሚል ከፍርድ ቤት የተሰጠ ትዕዛዝ እንግዲህ ፊት ለፊት ላይ የምትመለከቱት ነው። እንግዲህ በተለያየ ጊዜ ትምህርት ቤት ሰላት እንዳይሰገድ እንደገና ደግሞ ተማሪዎች ንቃብ ጅልባብ እንዳይለበሱ መከልከላቸው ይታወቃል። እንግዲህ ትላንትና አንድ መረጃ ወደ እናንተ share አድርጌው ነበር። መሳጅድ ላይ ማይክራፎ ሰቅላችሁ በማይክራፎ አዛን አትሉም የሚል በጸጥታ አካላት ማይክራፎን እንዲወርድ እንደተደረገ መረጃውን አድርሼላችሁ ነበረ። ዛሬ ደግሞ ያው ለገጣፎ ለገዳዲ ክፍለ ከተማ ላይ መሳጅዱ እንዲፈርስ ውሳኔ ተላልፏል። ቀጥታ ወደ መረጃው ሳመራችሁ በለገጣፎ ለገዳዲ ክፍለ ከተማ ህጋዊ ካርታ ያለው ሶማሌ መስጂድ በፍርድ ቤት እንዲነሳ ያለ አግባብ ውሳኔ ተሰጠበት። በሸገር ከተማ ለገጣፎ ለገዳዲ ክፍለ ከተማ በደንበል ጣፎ ወረዳ ሮዚታ ሪል ስቴት አካባቢ የሚገኘው የ2014 ዓ.ም ህጋዊ ካርታ የተሰጠው ሶማሌ መስጂድ በተለያዩ ምክንያቶች የመስጂዱ ካርታ እንዲመከን አለአግባብ ውሳኔ እንደተሰጠበት የመስጂዱ ኮሚቴ ገለጹ። በለገጣፎ ለገዳዲ ከ2002 ዓ.ም ጀምሮ የአካባቢ ነዋሪዎች አካባቢው ላይ ምንም አይነት መስጂድ ባለመኖሩ ጥያቄያቸው የጀመሩ መሆኑን በማንሳት ከዚያም ነሐሴ 2014 ዓ.ም በኢድ ቀን በከተማው አስተዳደሩ ከ2077 ካሬ ሜትር ላይ ያረፈ የሶማሌ መስጂድ ህጋዊ ካርታ እንደተሰጣቸውም ገልጿል። ከዛም የተሰጣቸው ቦታ ቆሻሻ መጣያ ስለነበረ እሱም በማጽዳት መስጂድ በመገንባት ሲገለገሉበት ቆይተው አካባቢው ላይ ባሉ አንዳንድ አካላት መስጂዱ እንዲነሳ ጥያቄ ቢያቀርቡም የከተማው አስተዳደሩ አልቀበላቸውም ቢላቸውም ከዛም በኋላ 2001 ካሳ የወሰደው አርሶ አደር መስጂዱ በጉልበት 1000 ካሬ ሜትር ወስዶብኛል የሚል ክስ መስርቷል። ፍርድ ቤቱ በነበረው ክርክር የመስጂዱ ካርታ ህጋዊ መሆኑንና ለገበሬ ካሳ መክፈሉን በማስረጃ ቢያቀርብም ፍርድ ቤቱ መስጂዱ እንዲነሳ በሚል ያለ አግባብ ውሳኔ መወሰኑን የመስጂድ ኮሚቴዎች ተናገሩ። የመስጂድ ኮሚቴዎች የመስጂድ ጉዳይ የህዝብ ጉዳይ ስለሆነ ለሸገር ከተማ አስተዳደርና ለለገጣፎ ለገዳዲ ክፍለ ከተማ አስተዳደር መስጂዱን በተመለከተ አስተዳዳሪ ውሳኔ እንዲሰጡ መጠየቃቸውንም የተገለጸው። ከመቼ ነው ግን ስለ መስጊድ ፈረሳ፣ ስለ መስጊድ አዛን ማለት፣ ስለ ሰላት፣ ስለ ሂጃብ እስከ መቼ ነው ግን ሁሌ እኛ የምናወራው? እስከ መቼ ነው ይሄ ነገር እልባት የማያገኘው? ሁሌ አሁን መጅሊሶቹ ስትጠብቋቸው፣ ስታናግሯቸው ሁሉም ነገር ቀስ በቀስ ነው እንጂ በአንድ የሚሆን ነገር የለም፣ በአንድ የሚስተካከል ነገር የለም የሚል ምላሽ ነው የሚሰጡት። ግን ደግሞ በአንዱ በኩል የሆነ ነገር ተስተካከለ ሲባል በአንዱ በኩል ደግሞ ሌላ ነገር አጀንዳ ያነሳሉ። እና እስከ መቼ ነው ይህ ነገር ቀስ ተብሎ የሚስተካከለው? እስከ መቼ ነው እልባት የሚያገኘው? የኔ አሁን አንድ ነገር እኮ ጠፋ ተበላሸ ከተባለ ህዝቡ ሲነግራቸው እናስተካከላለን ነው የሚሉት። ቀስ በቀስ በችኮላ የሚሆን ነገር የለም የሚል ምላሽ ነው የሚሰጣት። ግን ደግሞ በችኮላ የሚሆን ነገር የለም እየተባሉ እየተመለከታችሁት ነው። በባለፈው ስለ ሂጃብ ያነሱትን ነገር ተማሪዎች እንዳይማሩ ተደረገ። እሱ እሺ ቀስ በቀስ ቢሆን አሁን የተስተካከለበት ሁኔታ ላይ አለ ትምህርት ቤቶች ላይ ማለት ነው። ግን ደግሞ በአንድ በኩል ደግሞ ይኸው ፋጡሜ ቢንት ሙባሪክ የአይነ ስውራን አዳሪ ትምህርት ቤት እነሱ አሁን እየተንገላተቱ ትምህርታቸውን እስከ ማቋረጥ ድረስ የደረሱ ተማሪዎች ነበሩ እና ትላንትና ነው የተፈቀደላቸው ትምህርት ቤት እንዲገቡና ትምህርት ቤት ላይ ሰላት እንዲሰግዱ ማለት ነው። እሱንም ስንት መከራ ስንት ነገር ታይቶ ስንት ውጣ ውረድ ታይቶ የከተማ እዛ የትምህርት ቤቱ ዳይሬክተር ጆሮ ላይ ስልክ ዘግታ አይታችኋል። ትላንት ያቀረብኩላችሁ ሲያናግሯት ጆሮ ላይ ስልክ መዝጋት ተመልሶ ሲደወልላት ራሱ ማንሳት አልፈለገችም ነበር። ግን ደግሞ ትላንትና የከተማዋ ከንቲባ አዳነች አቤቤ ጋር ስላናገሯት ትምህርት ቤቱ ላይ መስገድ እንዲፈቀድና ተማሪዎች ትምህርታቸውን ያቋረጡ ተማሪዎች መልሰው ትምህርታቸውን እንዲጀምሩ ትላንትና ነው የተነገረው። ስንት ቀን ከተጉላሉ በኋላ፣ ስንት ቀን ቤታቸው ከተቀመጡ በኋላ፣ ስንት ትምህርት ካመለጣቸው በኋላ ትላንት ነው እንግዲህ እንዲመለሱ ወደ ትምህርት ቤታቸው በስነ ስርዓት የሰላት ሰዓት ተጠብቆ ሰላታቸውን እንዲሰግዱ ሂጃባቸውን እንዲለብሱ የተደረጉት ማለት ነው። ግን ደግሞ ያን ከማድረጋቸው ግዴታ የጴንጤ መዝሙር እንዲዘምሩ ሁላ ተደርጓሉ። በግዴታ ማለት ነው። የትምህርት ቤቱ ሕግ አድርጎታሉ። ይገባቸዋል። ግን በጣም የሚገርማቸው ነገር ትምህርት ቤቱ የሙስሊም ሆኖ ትምህርት ቤቱን የሚመራው ግን ሌላ አካል ነው። ትምህርት ቤቱን እንደፈለገ የሚያሽከረክረው ግን ሌላ አካል ነው። የሙስሊም ትምህርት ቤት ሆኖ ሙስሊሞቹ በስነ ስርዓት እስልምና በሚያዘው መልኩ እየተማሩ አይደለም። በጣም የሚያሳዝነው ነገር ማለት ነው። እና ደግሞ ትላንትና አንድ ቪዲዮ share አድርጊያችሁ ነበረ። በቀድ መግቢያ ላይ ነግሬያችኋለሁ። መሳጅድ ላይ አዛን አትሉም ተብለው በጸጥታ ኃይሎች እንደገና ደግሞ አክራሪ ነኝ ባሉ ጴንጤዎች አዛን አይባልም ብለው ማይክራፎን አውርደው መሬት እንዳስቀመጡ ነው የተሰማው። ይሄስ ነገር ወዴት እየሄደ ነው? በዛ ላይ እሺ እነዚህ ጽንፈኛ ኃይሎች አክራሪዎች የተባሉ ፕሮቴስታንቶች እሺ እንበላቸው፣ ግን የጸጥታ ኃይል መሳጅድ ድረስ ሄዶ እንዴት ነው ማይክራፎን አውርዱ የሚለው? እንዴት የአምስት ወቅት ሰላት እንዴት አዛን አትሉም ይባላል? እንዴ በየቦታው እየጮሁ ደግሞ የሚያስቸግሩት እነዚህ ፕሮቴስታንቶች እንዴት ነው? እኛ እኮ በአምስት ወቅት ሰላት በአምስት ጊዜ ብቻ ነው አዛን የሚባለው። እነሱ ቀኑን ሙሉ አዳራሽ ይዘው ሲጮሁ አይደል የሚውሉት? በየአደባባዩ በየመንገዱ እነሱ ሰበካቸውን ጆሮ እስከሚያደማ ድረስ አይደል እንዴ ትልቁን speaker ይዘው መንገድ ለመንገድ እየጮሁ የሚሄዱት? እነሱ ማንን ሆነው ነው መሳጅድ ላይ ደፍረው ገብተው ማይክራፎን የሚያወርዱት ከመስጂድ ኢማራ ላይ ወጥተው? ምን እየተካሄደ ነው ያለው? ይሄ ነገር ዝም ከተባለ ነገ መሳጅድ ላይ ሰበካ እናደርጋለን ይላሉ እነዚህ ቤንጤዎች። የምሬን ነው ወላሂ፣ ይሄ የማይቀር ሀቅ ነው እየነገርኳቸው ያለው የማይቀር እነዚህ ያደርጉታል። ድፍረት በየቦታው በተለይ ገጠራማ አካባቢ የአክፍሮት ስራ እጅጉን በጣም እየተስፋፋ ነው ያለው። በተለይ ደግሞ እነዚህ ጴንጤዎች አክፍሮ ስራ የሚሰሩት ምንም በማድረግ ነው፣ ቁሳቁስ በመስጠት ነው። ምንም የማያውቀውን ምስኪኑን የገጠሩን ሕዝብ ገጠር ገጠር እየሄዱ የሆነ ነገር የሆነ የቡና የሆነ ነገር እየሰጡ አክፍሮት በቃ ኢየሱስ እንዲህ አደርጋቸዋል፣ እናንተ ኢየሱስን ብትቀበሉ እኮ ከዚህ ድህነታችሁ ትወጣላችሁ ይላል። በአይኔ ያየሁት ነገር በጆሮዬ የሰማሁት ነገር በሽተኛ ታሞ ትድናላችሁ፣ እንደዚህ እኮ አትታመሙም ነበር ኢየሱስን ብትቀበሉ አሁን ቆማችሁ ትሄዳላችሁ ይላሉ። ከሚገርማችሁ ነገር በጣም አጃይብ የሚያስባሉ። ለራሳቸው ሲታመሙ እኮ ራሳቸውን መፈወስ አይችሉም። ቤተሰቦቻቸው ሲታመሙ ቤተሰቦቻቸውን ምንድነው መፈወስ አይችሉም። ነገር ግን ያው ማህበረሰቡ ላይ በዚህ መልኩ እየተጫወቱበት ይገኛል። ሌላው ሌላ ነው። መስጂድ ላይ ግን ገብተው እንደዚህ አዛን አትሉም ብሎ ማይክራፎን ማውረዱ ይሄ በህግ ሊጠየቁ ይገባል። የእውነት ይሄ ምን ህግ አለ? ህግ ግን ሀገራችን ላይ የለም።
መጅሊሱ ሊከታተልበት ይገባል። አሁንም ቢሆን ደግሞ ይሄንን ሙሉ የይዞታ ካርታ ማረጋገጫ እስካለው ድረስ መሳጅዱ ይፍረስ የሚል የፍርድ ቤት ውሳኔ ተወስኖበታል። ይህንንም ጉዳይ ደግሞ መጅሊስ ሊከታተለው ይገባል። ነገራችን ላይ እንደዚህ አይነት ቪዲዮዎች share አይደረጉም፣ ግን ደግሞ ምንም ማድረግ አልችልም። ዝም ከማለት ይሻላል። ከቻላችሁ share አድርጉ፣ like አድርጉት ለብዙ ሰው እንዲደርስ። አመሰግናለሁ ስለተከታተላችሁኝ። በሌላ ጊዜ በሌላ ቪዲዮ ተመልሼ እስከምመጣ በያላችሁበት ሰላም ሁኑልኝ። ሰላሙ አሌይኩም ወረህመቱላህ ወበረካቱ።